ሰላም ሰላም ውድ የትዕግስት ቢዩቲ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በጣም አመሰግናለሁ። በጣም በጣም ለሰጣችሁኝ አስተያየት በጣም አመሰግናለሁ። ብዙ ምክር ሰጥታችሁኛል በለቀኩት ቪዲዮ ላይ በጣም ነው የማመሰግነው። ውሸት ነው ያላችሁም እንግዲህ ምንም ማድረግ አልችልም። እኔ ይህን ቪዲዮ የሰራሁት ወይም እየሰራው የምገኘው እንድትማሩበት ነው እንጂ ምንድነው ስሙ ውሸት ነው እንድትሉት አልፈልግም። እንደ ቀልድ እንድታልፉት አልፈልግም። እኔ የሆንኩትን እናንተ እንድትሆኑ ስላልፈለግኩኝ ነው እና ለትምህርት ነው እኔ ይሄን ቪዲዮ የምሰራው ማለት ነው። ለሁላችሁም በጣም ነው የማመሰግነው። ቲክቶክ ላይም የሰራሁት ነበረ። በጣም ብዙ ምክር የምትሰጡኝ እንደዚህ ሂጂ የቆዳ ሐኪም ጋር ሂጂ ያላችሁኝ ሰዎች አላችሁ። ዛሬም አንድ ነገር ልነግራችሁ ነበር የመጣሁት ስለ አይኔ። አሁን አይኔ ችግር አለው። የሚገርማችሁ እንደምታዩኝ ነው። አይኔ እንደዚህ አልነበረም። የበፊቱን ቪዲዮ ገብታችሁ ካያችሁ መጀመሪያ ላይ አንድ ሁለት ቪዲዮ ሰርቼ ነበረ፣ እንደዚህ አልነበረም። ያ አሁን በጣም የሚያሳስበኝ የአይኔ ነገር ነው። በጣም ነው አይኔን የምታቃጥለኝ። የሆነ የለም ስታዩኝ ራሱ የሆነ አይኔን መግለጽ ምናምን ያቅተኛል። ይሄ ደግሞ የጥቁር ጥቁር እንግዲህ እንደምታዩት ነው። በቃ እየበዛ ነው፣ በየጊዜው እየበዛ ነው። እንደምታዩት ነው፣ እንደምታዩት ነው። ዛሬ አላለቅስም። በጣም አልቅሼ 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 ደክሞኛል፣ በጣም ደክሞኛል፣ በጣም ማለት ነው። እና አሩ ነው እኔ እንጃ ምን እንዳጠፋውኝ እኔ አላውቅም። ምንም አጥፍቼ አላውቅም። ሰው ጎድቼ አላውቅም። እስካሁን ለምን ሰው እንደሚጎዳኝ ባላውቅም አላውቅም ለምን እንደሚጎዳኝ ሰው። እና ዶክተር ጋር ሂጄ ነበረ። አብዛኞቻችሁ ለምን ዶክተር ጋር አትሄጂም ምናምን የቆዳ ሐኪም ጋር ሂጂ ታከሚ ምናምን ብላችሁኛል። የሚገርመው ነገር ደግሞ እየበዛ ነው። እሱ ነገሩ አሳስቦኛል። ይሄ ጥቁር ጥቁሩ ነገር እንደምታዩት ነው፣ እየበዛ ነው። በቃ በዚህ በኩል እንኳን ብዙ የለም፣ እዚህ ግን ምን እንደሚመስል እያያችሁ ነው ግን እና የቆዳ ማለት ዶክተር ጋር ሄጄ ነበር፣ የቆዳ ሐኪም ማለት ነው። ከንፈሬ ከእንደገና ውስጥ ያለው አሁን እንደው እብጠቱ ትንሽ ይሻላል። አሁን ግን ይሄ ጥቁሩ በየቀኑ ነው የሚጨምረው ማለት ነው። ይሄ ጥቁር ጥቁር በየቀኑ እና አይኔን ታቃጥለኛለች። በቃ ማየት ነው የማልችለው። አይኔን በጣም ማየት አለባችሁ። እውነት ማክስ ላረግ ነበር፣ አላረግም። ለምን አደርጋለሁ? ማየት አለባችሁ፣ መማር አለባችሁ ከኔ። እኔ already ተጎድቻለሁ። ፊቴም እየተበላሸ ነው already፣ ችግር የለውም። ግን ያ ዛሬ ጨለማ ቢሆን ነገ ብርሃን ይኖራል በማለት እያለፍኩት ነው ይሄ ነገር። ያ አሁንም የሆነ ጠንካራ ነገር መብላት አልችልም ምናምን። እና ስለ ዶክተሩ ልንገራችሁ። ዶክተር ጋር ሄጄ ነበር እና ከእንደገና ከንፈሬ መመጠጥ አለበት እና በመርፌ በደንብ መመጠጥ ይኖርበታል የተባልኩኝ። በጣም ግን ደግሞ ፈራሁኝ ማለት ነው። አሁን እኮ ከቤት አልወጣም ምን አልልም፣ እቤት ነኝ ያለሁት። ከቤት አልወጣም፣ እቤት ነኝ በቃ። እና አሁን እነሱም ደግሞ ፈራዋቸው ማለት ነው። እና ምን እንደማደርግ አላውቅም። እና እንደዛ ሲሏችሁ በጣም ነው የሚያስፈራው፣ እውነት ለመናገር በጣም ማለት ነው። ከእንደገና በመርፌ ከእንደገና በመርፌ ካልተም አሁን እኮ እኔ ፈርቼ ነው እስካሁን ያለሁት። ግዴታ ተመጦ መውጣት አለበት ነው የተባልኩኝ። እንዳለ ይሄ ከፊት ያለው አለበለዛ ፊቴን በሙሉ ነው ማለት ነው እያጠቆረ የሚሄደው ማለት ነው። ፊቴን በሙሉ ያጠቁረኛል ማለት ነው። ስለዚህ ተመጦ መውጣት አለበት ነው የተባልኩኝ። እኔ ደግሞ ፈራሁኝ፣ በጣም ነው የፈራሁኝ። ምክንያቱም ከእንደገና አስቡት እንግዲህ መርፌ ፊቴ ላይ ከንፈሬን ከእንደገና መርፌ ሳስ ምንድነው ስሙ ስል በቃ ላይ ያኔ ምንድነው ስሙ ስላለኝ በቃ በጣም ያሳስበኛል እና ሌላ ነገር እንዳያመጣብኝ እፈራለሁ ማለት ነው። እና እኔ በዚህ አጋጣሚ የምላችሁ ፈልጌ ነው እንድትማሩ guys፣ እንድትማሩ ነው። ሀበሻ ሆና ኢትዮጵያዊ ሆና እንዲህ ያደረገችኝ እኔ እንጃ። ብዙዎቻችሁ ደግሞ የምትጠይቁኝ ነገር ምንድን ነው? አንዳንድ comment አነባለሁ እና ያው ስራ ስለሌለኝ ቁጭ ብዬ comment አነብላችኋለሁ። አታስይዣትም ምናምን የምትሉ፣ እንደናንተ እንደምትሉን ቀላል ቢሆን ኖሮ ባሳዝኳት ኖሮ፣ ግን እስካሁን እያስፈራራችኝ ነው። ጭራሽ ብለሽ ብለሽ YouTube ላይ ለቀቅሽ ምናምን እያለችኝ ነው። ስለዚህ እኔ ደግሞ እለቃለሁ YouTube ላይ። አሁንም ፊቴ በየጊዜው እለቅላችኋለሁ፣ በየጊዜው እለቅላችኋለሁ። በየ3 ቀኑ ወይ በየ4 ቀኑ እለቅላችኋለሁ እንድታዩት ፊቴን። እያለ እያለ እየሄደ ነው። ባለፈውን ስታዩኝ እዚህ ጋር ነበረ አልነበረም፣ እየበዛ ነው። ያው already ቤተሰቦቼም አይተዋል። ስለዚህ don't care፣ አይተዋል ቤተሰቦቼም እንደዚህ እንደሆነ ፊቴ። ያው በጣም በጣም ነው ያዘኑት። ልክ እንደናንተ እናንተ ብዙዎቻችሁ በጣም ነው ያዘናችሁልኝ። ማንንም ማመን የለባችሁም። ማንንም ማንንም ማመን የለባችሁም። እውነቴን ነው የምላችሁ ማንንም። እኔ እንግዲህ ኢትዮጵያዊ ናት አብሬያት የምኖረው። በእርግጥ በዚህ አጋጣሚ የምነግራችሁ ነገር ቢኖር ማለት ነው፣ በዚህ አጋጣሚ ስለ እሷ ታሪክ፣ ስለ ልጅቷ ታሪክ ምን ስታደርገኝ እንደነበረ ከዚህ በፊት። እኔ ግን የሁላችሁ በጣም ነው ሰው ማምነው፣ በጣም ሰው አምናለሁ ማለት ነው። በጣም ነው ሰው ማምነው። ስለዚህ በጣም ነበረ ማምናት የነበረው። ምንድን ነው፣ በጣም ብዙ ነገር አድርጋኛለች። በእርግጥ ግን ያኛው ነገር ይሄኛው ባሰ፣ በጣም ባሰ ይሄ ነገር ማለት እና እሷ የማታውቀው ሰው የለም። በጣም ብዙ ሰው እዚህ ሀገር በጣም ብዙ ሰው ታውቃለች። በጣም ብዙ ሰው አርቲስት አትሉት ምን አትሉት በቃ። እኔ ደግሞ ሰራተኛ ነኝ፣ ገባችሁ? በጣም ሰርቼ ለፍቼ ወደፊት የምለው ነገር ስለሆነ እሷ ደግሞ እንደዚህ አይነት ነገር አታስብም። በጣም ግን ብዙ ነገር አለ። እሱ ደግሞ በሌላ ቪዲዮ እመጣበታለሁ። በሌላ ቪዲዮ ነግራችኋለሁ። ብዙ ብዙ ሀበሻ ወይም ብዙ ኢትዮጵያውያን አበላሽተዋለች እቺ ልጅ ማለት ነው። በጣም ብዙ፣ እኔም ብቻ አይደለም፣ በብዙ ነገር ማለት ነው። በብዙ ነገር። እና አሁን አሁን ነው እኔ አሁን ነው በቃ እያጠናው የመጣሁት ማለት ነው። አሁን ነው ያወቅኩት እኔ። ስለዚህ ሁላችሁም ራሳችሁን እንድትጠብቁ እኔ already እንግዲህ እያያችሁ ነው። በእኔ መማር ትችላላችሁ። ከዚህ በላይ ምን አለ አይደለ? ከዚህ ፊት ነው ገላይ ቢሆን ይሻላል ብዬ አስባለሁ። ፊት እንደምታዩ ፊቴ እንደሚመስል ሁሌ አለቅሳለሁ። ሁሌ ነው የማለቅሰው። ጠዋት ስነሳ ፊቴ ልታጠብ ስል ጠራርጌ ነው የምተው፣ አልታጠብም። ምክንያቱም ያመኛል። ፊቴ እኮ ጥርሴን በግድ ነው የምታጠበው። በግድ በግድ ቀስ ብዬ ያመኛል በውስጥ በኩል ማለት ነው። እና ምን እንደምላችሁ አላውቅም፣ ግን እግዚአብሔር አለ ለሁሉም፣ ለሁሉም ነገር እግዚአብሔር አለ። ዛሬ I know ሰው ማየት አልፈልግም፣ ሰው ማናገር አልፈልግም ምናምን፣ ግን ነገ ሌላ ነው፣ ሌላ ቀን ነው። ፊቴ ያው እንግዲህ ዶክተሮቹ እንዳለኝ ከሆነ ካላስመጠጥሹ ከእንደገና ካልተመጠጠ ያሉኝ ደግሞ ሲመጠጥ ማለት ነው፣ ከተመጠጠ ከእንደገና normal ከንፈሬ ችግር ሊያመጣ ይችላል። ምክንያቱም ዝልዝል ሊል ይችላል። ዝልዝል ሊል ይችላል። እንዴት ነው የሚባለው? ዝልዝል እንደዚህ ሊል ይችላል። Like ገባችሁ አይደለ? በቃ እንደዚህ አሁን እብጥ ያለው ወደፊት በቃ ሌላ ነገር ሊያመጣብኝ ስለሚችል የሆነ ነገርማ አድርጋኛለች፣ የሆነ ነገር አድርጋኝ ነው እንደዚህ ያደረገችኝ እንጂ እኔ የምታለል ልጅ አልነበርኩም። ግን አልታለልም አትበሉ። ሰው ይታለላል፣ በጣም ይታለላል። እኔ ታልያለሁ፣ አታለለችኝ። ስለዚህ መታለል የለባችሁም ልላችሁ ፈልጌ ነው። ለሰጣችሁኝ comment ቲክቶክ ላይም እዚህም በጣም ነው የማመሰግነው። በጣም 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 ሁላችሁም አይቻችኋለሁ፣ ግማሹን ግን አመሰግናለሁ በጣም። ግን ደግሞ ምን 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 ባደርግ ጥሩ ነው? I don't know፣ ምን እንደምትሉኝ አላውቅም። ምን እንደማደርግ ያላችሁ ግራ የሚገባ ነገር የለም ላይ በእርግጥ ብዙዎቻችሁን ተናገሪ ምናምን፣ ከተናገርኩ ደግሞ ሌላ ነገር ይመጣል ብዬ ስለሆነ ነው። ሀገር ለመግዛት ለመግባትም እያሰብኩኝ ነው። እዚህ ደግሞ ሕክምናው ትንሽ ይሻላል፣ ቤተሰብም ስላለኝ ሕክምና እዚህ ይሻላል ስለተባልኩኝ ነው። ግን አላውቅም ምን እንደማደርግ አላውቅም። እሷ እንደዚህ እኔ እንዲያርገኝ በስንት ሺህ ብሩ እንዲህ ትላለች፣ በቃ ዓለምን ትዞራለች በዛ ብር። ግን እኔን እግዚአብሔር የስራሽን ይስጥሽ። ሌላ ምን እላለሁ? ዛሬማ አላለቅስባችሁም፣ ያዝ አድርጌያለሁ። አላለቅስም፣ አላለቅስም። ብዙዎቻችሁ በእኔ YouTube ቪዲዮ ሰርታችኋል ምናምን፣ ግን መማር አለባችሁ። እውነት ለመናገር በእኔ መማር ይኖርባችኋል። ስለዚህ ለዛሬው ይሄን ይመስላል። ፊቴ እንግዲህ እንደምታዩት ነው። እመጣበታለሁ በሌላ ቪዲዮ። አመሰግናለሁ። መልካም ጊዜ ይሁንላችሁ። ወዳችኋለሁ ሁላችሁም። መልካም ጊዜ። ትዕግስት ነበርኩ። Bye bye።